በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። እሺ፣ ከዚህ በፊት በተከታታይ ይዘነው የመጣነው ትምህርት አለን። ይህ ትምህርታችን ዓለምን እያነጋገረ ስለሆነ ይህንን ያደረገ ጌታ ክብር ምስጋና ለሱ ይሁን። ሰው በሃይማኖት ዙሪያ መነጋገሩ፣ ለሃይማኖት ትኩረት መስጠቱ ትልቁ ነገር ይሄ ነው። ጌታም እናንተ መጀመሪያ እሱ ጽድቆ እሱ መንግስቶ ጽድቆ መጀመሪያ መንግስቱን ጽድቁን ሽው ነው ያለው እና በአሁኑ ነገር አዲስ ነገር እንደተነገረ ወይም አዲስ ነገር እንደመጣ ተደርጎ የሚያዩ ክፍሎችም ይኖራሉ። ሌላውም ክፍል ደግሞ እስከ ዛሬ ድረስ ይሄንን ሳንሰማው ይሄ ነገር ሳይነገር ለምን ቆየ የሚሉም አሉ። ለማንኛውም እግዚአብሔር በወደደና በፈቀደ ሰዓት ነው ሁሉ ነገር የሚሆነውና ይህንን እንድንሰማ፣ ይህንን እንድንማር፣ ይህንን እንድናውቅ ስለፈቀደልን ስለወደደልን ክብር ምስጋና ለሱ ይሁን። አሁንም እርሱ እንዲያስተምረን፣ እርሱ እንዲመክረን፣ እርሱ እንዲናገረን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። አዎ፣ እሱ ካላስተማረን፣ እሱ ካልገለጸልን፣ እርሱ ራሱን እንድናውቀው ካላደረገን በስተቀር በራሳችን ጥረት ብቻ እግዚአብሔርን ማወቅ አንችልም። እግዚአብሔርን ከማወቅ የበለጠ ደግሞ ለሰው ልጅ ምንም አይነት ሕይወት የለውም። ባለቤቱ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንደተናገረው ከአባቱ ጋር ሲነጋገር የእውነት አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። እግዚአብሔርን ማወቅ የመጀመሪያ ሕይወት ነው። ከዛም በኋላ ነው እሱን ካወቅነው በኋላ ምን ስሩ እንዳለን፣ ምን አድርጉ እንዳለን፣ በምን መልኩ መኖር እንዳዘዘን ማወቅ የምንችለው መጀመሪያ ባለቤቱን ስናውቅ ነው። እና ስለዚህ እግዚአብሔር አምላካችን እርሱ ከኛ በፊት ለነበሩት ለቅዱሳን አባቶቻችን በገለጸው መሰረት እኛም እንደ አቅማችን እነሱን ተከትለን እሱን እንድናውቅና በእርሱ አምነን በእርሱ ጸንተን እንድንኖር ፈቃዱ ይሆንልን። የዛሬ ትምህርታችን ርዕስ ከዛ የራቀ አይደለም፣ ካለፈው የራቀ አይደለም። ሆኖም ግን በርዕስ መነሳት ስለሚኖርብን በርዕስ እንነሳለን። ስለ ክርስቶስ። አዎ፣ ተጠያቂዎቹ እናንተ ናቸው፣ ሌላ ሰው እንዳይመስላቸው። ስለ ክርስቶስ ምን ትላላችሁ? የማንስ ልጅ ነው? አዎ፣ ይሄን እንግዲህ ልብ አድርጉት፣ ከመጽሐፍ ቅዱስ ነው የምናገኘው። ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በሚመላለስበት ዘመን የተለያዩ ሰዎች ነበሩ ጉባኤን የሚሳተፉት ወይንም ደግሞ በጉባኤ የሚገኙት። በይበልጡን በዛን ዘመን የነበሩት ጸሐፍት ፈሪሳውያን የሚባሉ ክፍሎች ሁሉንም እናውቃለን፣ ለህብረተሰቡም ሁሉን ነገር እናሳውቃለን፣ ህዝቡን እንመራለን የሚሉ የሃይማኖት ሰዎች ናቸው። በይበልጥ ፈሪሳውያን ማለት ነው። ሁለቱም ክፍሎች የእውቀት ሰዎች እንደሆኑ ይነገርላቸዋል። በዚህም ምክንያት እንግዲህ ህዝቡን እንመራለን ብላችኋል፣ ህዝቡንም እናስተምራለን ብላችኋል። ስለዚህ እናንተ ምሁራን ናችሁ፣ ብዙ ነገር የምታውቁ ናችሁ ብሎ ጌታ ጥያቄ ጠየቀ። ይሄ ጥያቄ የነሱ ነው። ዛሬ ደግሞ ግን የኛ ይሆናል። ርዕሱ ምን ነበረ ያለው? ስለ ክርስቶስ ምን ትላላችሁ? ልብ አድርጉ። የማንስ ልጅ ነው? ይሄንን ለማወቅ የፈለገው ማን ነው? እኔ ነኝ ወይስ ሌላ ሰው ነው? ጳውሎስ ነው? ጴጥሮስ ነው? ማቴዎስ ነው? ይሄን ለማወቅ የፈለገው ማን ነው? ይሄንን ጥያቄ የጠየቀው ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ስለ ራሱ የማያውቅ ሆኖ ሌሎች ሰዎች እንዲነግሩት ይፈልጋል። ይሄ ጥያቄ ለምን ተነሳ ብለን እንድናስተውል ያስፈልጋል። ክርስቶስን ሊያውቁት የሚገባቸውን ያህል ስላላወቁት፣ ስላልተረዱት፣ በሌላ መልኩ በጸሐፍት ፈሪሳውያን ዘንድ ክርስቶስ ሌላ፣ ኢየሱስ ሌላ ነው። በአይሁድ እምነት ወንጌሉን ገባ ብላችሁ ብታዩት እንደውም የሰቀሉትም ዕለት እንደውም ሊቀ ካህናቱ ምን አለ? እዛ በፍርድ ቆሞ እያለ ማለት ነው፣ በእነሱ ፍርድ ቆሞ እያለ በሕያው እግዚአብሔር አምልሃለሁ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ማንን? ኢየሱስን። በዚህ አይነት እንግዲህ ክርስቶስ ሌላ ነው፣ ኢየሱስ ሌላ ነው በእነሱ አመለካከት። እንዲህ እንዳይሆንም ልንጠነቀቅ ይገባል። ክርስቶስም እሱ ነው፣ ኢየሱስም እሱ ነው። በአይሁድ ዘንድ ግን ክርስቶስ ሌላ፣ ኢየሱስ ሌላ ነው። ክርስቶስንማ እናምንበታለን ባዮች ናቸው እና በኢየሱስ ግን አናምንም ባይ ናቸው። እና የሆነ ሆኖ ግን ይሄንኑ መለሰና ራሱን አርቆ ነው የሚናገረውና ስለ ክርስቶስ ምን ትላላችሁ? የማን ልጅ ነው አላቸው። እሺ፣ የሚቀጥለውን ንባብ ሁላችንም አብረን እናያለን። እንግዲህ በወቅቱ ይህን ጥያቄ ያቀረበው ጌታችን ኢየሱስ ነው። ለጥያቄ መልስ የሚጠበቀው ከፈሪሳውያን ሲሆን አለ። ያን ጊዜ እንግዲህ ከፈሪሳውያን ነው። እሺ፣ ከፈሪሳውያን ሲሆን ስለ ክርስቶስ ጥያቄ ያቀረበው ራሱ ክርስቶስ ነው። ስለ ክርስቶስ ምን ይመስላል? ስለ እኔ ምን ይመስላችኋል ነው ያለው። ጥያቄ አጠያየቁ እንዴት ነው? ራሱን አርቆ፣ ይሄ እንዲህ አይነቱ ንግግር ራስን ማራቅ ማለት ነው። ራስን አርቆ ስለ ክርስቶስ ምን ትላላችሁ አለ ማለት ነው። እና ራሱ ክርስቶስ ነው። እሺ፣ ዛሬ ለዚህ ጥያቄ መልስ የሚጠበቀው ከፈሪሳውያን ሳይሆን ከኦርቶዶክሱ፣ ከጴንጤው፣ በአጠቃላይ በክርስቶስ እናምናለን ከሚሉት ሁሉ ነው። ነው አይደለም? ይሄ ሁሉ መመለስ አለበት አይደል? ስለ ክርስቶስ ይሄ ሁሉ ክርስቶስን አውቃለሁ ብሏል አይደል? አዎ። እንግዲህ ኦርቶዶክሱም ክርስቶስን አውቃለሁ ካለ አይቆጣ። ስለ ክርስቶስ ሲነገር አይቆጣ። ከሱ ግምት ጋር አልሄድለት ስላለ አይቆጣ። ስለዚህ ያድምጥ። ከሱ በፊት የነበሩትንም አባቶች አባቶቼ ናቸው፣ እኛ በአባቶቻችን መንገድ ይላል፣ የአባቶቻችን ሃይማኖት ይላል። ቤተ ክርስቲያኒቷን ሳያውቋት፣ አባቶችን ሳያውቁ መጀመሪያ እንደውም እኮ በሙሴ ጊዜ ተሳአሎ ለአቡከ ወይነግረከ ነበረ እኮ መመሪያው። አባትህን ጠይቅ ይነግርሃል ነበር የተባለው። ሙሴ በዚህ መልኩ ነው ያዘዘው። ተሰአሎ ለአቡከ ወይነግረከ ወለሊቃውንትከ ይዜንውከ። ስለዚህ አባትህን ጠይቅ ይነግርሃል፣ ሊቃውንትህን ጠይቅ ይነግሩሃል ተብሎ ነው የተቀመጠው። በስም ብቻ አባቶቻችን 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 ቅዱሳን አባቶቻችን እነ አትናቴዎስ፣ እነ ባስልዮስ፣ እነ ዮሐንስ አፈወርቅ አባቶቻችን ናቸው። በእውነቱ ከሆነ ግን ትምህርታቸውን ስናውቅ እነሱ ክርስቶስን አውቀው ነው ቅዱሳን የተባሉት። እነሱ በክርስቶስ አምነው ስለ ክርስቶስ መከራ ተቀብለው ብዙ በዓለም ላይ ተደብድበው ነው ቅዱሳን የተባሉት። እኛ ግን ትምህርታቸውን ዛሬ እንደ መናፍቅ ትምህርት እየቆጠርን እንደገና ደግሞ ምን እንላለን? የአባቶቻችን ተከታዮች ነን። አይደላችሁም። እውነቱን ምን አይደላችሁም። የአባቶችን ትምህርት የሚቃወም ሁሉ ኦርቶዶክስ አይደለም። ራሱን ይመርምር የት እንዳለ እንመለከታለን። እንግዲህ ክርስቶስ ጠይቋል ስለ ራሱ አይደል? ምን ብሎ ጠየቀ? ስለ ክርስቶስ ምን ትላላችሁ አለ። በቃ ማወቅ እፈልጋለሁ፣ ስለ እኔ ምን ትላላችሁ ነው የሚለው። ስለ ክርስቶስ ምን ትላላችሁ ወይንስ የማን ልጅ ነው ብሏል። እና ዛሬን ጥያቄ የሚመልሱት ወይም ለዚህ ጥያቄ መልስ የሚጠበቀው ከፈሪሳውያን ሳይሆን ከኦርቶዶክሱ፣ ከጴንጤው፣ በአጠቃላይ ደግሞ በክርስቶስ አምናለሁ ከሚለው ሁሉ ነው አይደል? ጥሩ እንግዲህ ትመልሳላችሁ። ኦርቶዶክሳውያን እናንተ ናችሁ። ጴንጤም በቤታቸው ይመልሱ፣ ስለሚሰሙት ብዬ ነው የምናገረው። ይሰሙታልና እዛ ይመልሱ መልሱን እነሱ። እናንተ አሁን እዚህ ያላችሁ ትመልሳላችሁ አይደል? እሺ ጥሩ ነው እንግዲህ በጣም ጎበዞች ናችሁ ማለት ነው፣ ስለ ክርስቶስ ከመለሳችሁ መልካም ነው። እሺ የሚቀጥለው ምንድን ነው? ይሄ ነው። ክርስቶስ ኢየሱስ እንደሆነ ልብ አድርጉት። ይህን ያመጣሁበት መጀመሪያ ተናግሬ ያለውኝ አይሁድ ክርስቶስን ኢየሱስ አይሉትም። በዮሐንስም መልእክት ልታገኙት ትችላላችሁ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ምን ሆኗል? ከእግዚአብሔር ተወልዷል ነው ያለው። ክርስቶስ ነው ብሎ በኢየሱስ የሚያምን፣ ምክንያቱም በዛን ዘመን ብዙ ችግር ነበረ፣ ክርስቶስ ሌላ ኢየሱስ ሌላ እየተባለ። ስለዚህ ነው ክርስቶስ ኢየሱስ እንደሆነ የማያምኑ ነገር ግን ስለ ክርስቶስ እናውቃለን የሚሉ ፈሪሳውያን የዳዊት ልጅ ነው ብለው ቢመልሱ መልሷል። መልእክቱን የመለሱትን መልሳቸውን እናይላቸዋለን። እኛም እንግዲህ ምናልባት እንዲህ ከፊል ከሆነ መልሳችን ለተጠየቅነው ጥያቄ ሙሉ መልስ የማንሰጥ ከሆነ ክርስቶስን አላወቅንም። ሙሉ መልስ የምንሰጥ ከሆነ ከፈሪሳውያን ተሻልን ማለት ነው። ፈሪሳውያን ክርስቶስን ሳያውቁ ያወቁ መስሏቸው ነበር የተቀመጡት። ይሄ ጥያቄ ግብታዊ ሲሆንባቸው ጊዜ የሚይዙት ጠፋቸው። የዳዊት ልጅ ነው ብለው መልሷል። ይሄ ሙሉ መልስ አይደለም፣ ጥያቄ ያስከትላል። እንደገና እነሱ የመለሱት መልስ እንደገና ጥያቄ ያስከትላል ብሎ ቢመልሱም አለ መልሷል። የዳዊት ልጅ ነው ብሎ መልሷል። ይሄ ከፊል ነው። ልብ አድርግ። ኢየሱስን በአንድ ገጽታ ብቻ አይደለም የምናየው፣ በሰማያዊም በምድራዊም ነው የምናየው። ይሄንን አሳክተን በስነ ስርዓቱ ብንናገር፣ ለምሳሌ አንድ ልጅ ወይንም አንድ ሰው አባቱ አሜሪካዊ እናቱ ደግሞ ኢትዮጵያዊ ብትሆን በሁለቱም ይጠራል አይደል? ነው አይጠራም? ይጠራል አይደል? አይጠራም። ይሄ ልጅ በእናቱ ኢትዮጵያዊ ነው አይባልም? በአባቱ ደግሞ አሜሪካዊ ነው አይባልም? እሱን ያዙት፣ ሌላውን ተውትና እሱን ያዙት። የሚፈለገው ይሄ ነው። አሁን ሌላውን እዚህ ነው የተወለደ አሜሪካዊ ነው የሚባለው፣ ኢትዮጵያ ነው የተወለደ ኢትዮጵያዊ፣ እሱን አይደለም የፈለግኩት እኔ። ሰውየው ከሁለት ወገን ተወልዷል ማለት ነው። አባቱ አሜሪካዊ፣ እናቱ ኢትዮጵያዊ ናት። ስለዚህ ይሄ ልጅ በእናቱ ኢትዮጵያዊ፣ በአባቱ አሜሪካዊ። እንዲሁም ሁሉ ክርስቶስን በዚህ መልኩ ነው የሚመለሰው። የእሱም መልስ ተግባባን። በዚህ መልክ ነው የክርስቶስ ሙሉ መልስ የሚመለሰው። አሁን አንዱን ወገን ብቻ መለሱና ሌላስ አላቸው። እሱ ቀጠለና ሌላስ እንዲሁ ብቻ ነው እኔ በቃ የዳዊት ልጅ ብቻ ነኝ እኔ ነው አሁን የሚቀጥለው። እና ቢመልሱም ምን ይላል? ሞቅ አድርጋችሁ ታነቡልኛላችሁ። እኔ ሰዓት አቆሜ ስለደርኩ ደክሞኛል። የግዴን ብቻ ነው እዚህ ነው የቆምኩት። እናንተ እንድትረዱኝ እፈልጋለሁኝ። አትረዱኝም? በቃ ሞቅ ብላችሁ ሞቅ አድርጋችሁ አንብቡልኝ። እና ከመልሳቸው ውስጥ የተነሳው ጥያቄ መልስ መስጠት አልቻሉም። እነሱ ከመለሱት መልስ ጥያቄ አወጣ እሱ። ባርጉት እናየዋለን። እነርሱ ከመለሱት መልስ ውስጥ ነው ጥያቄ እንደገና አወጣ። ከዛ ውስጥ አወጣና ይሄሳ አላቸው። ቀጥሎ ያለው ፈሪሳውያን በከፊል የመለሱትን መልስና መመለስ ያቃታቸውን ጥያቄ ቅዱስ ማቴዎስ የጻፈው ወንጌል እንዲህ ይላል። አሁን እንግዲህ ፈሪሳውያን የመለሱትና መመለስ ያቃታቸውን ጥያቄ እንመለከታለን። እዛ ላይ እንግዲህ ጎበዝ የሆነ ሰው ፈሪሳውያንን በልጦ መታየት አለበት። አንድ ቦታ ላይ ክርስቶስ ሲያስተምር ጽድቃችሁ አለ ከፈሪሳውያን ከጸሐፍት ፈሪሳውያን ካልበለጠ ምን አትሆኑም አለ፣ ወደ መንግስተ ሰማያት አትገቡም አለ። ጽድቃችሁ ከፈሪሳውያን ካልበለጠ አትገቡም። እንግዲህ ትንሽ ጽድቅ አላቸው ማለት ነው። ካልበለጠ ማለት እኮ ከአንድ ነገር ሲኖር ነው የምናነጻጽረው አይደል? በባዶ ነገር ላይ አናነጻጽርም። ጽድቃችሁ ከፈሪሳውያን ካልበለጠ በስተቀር አትገቡም መንግስተ ሰማያት አለ። አሁንም የእኛ ጥያቄ ከፈሪሳውያን መልስ ካልበለጠ አትገቡም። እኔ ነኝ የምናገረው፣ እናንተ ዝም ብትሉ አትገቡም።
ክርስቶስ ሳታምኑ የክርስቶስን ሀብት መውረስ አትችሉም። አንድ ልጅ የአባቱን ትውልድ በስርዓቱ ቆጥሮ የማይናገር ከሆነ የድሮን ዛሬ ሁሉ ቀርቷልና በድሮ የአባቱን ሀብት አይወርስም። ቁጠር እስቲ የአባትን ዘር ሲባል ይቆጥራል፣ ትውልዱ ማለት ነው። ከዛም በኋላ ሀብቱን ይወርሳል። እኔና እናንተም የክርስቶስን በስነ ስርዓቱ አውቀን መስክረን ከዛም በኋላ ሀብቱን እንወርሳለን። እንዲህ ይላል። ምን ይላል? እስቲ ማቴዎስ የጻፈላቸው ነው። ይሄ ጥቅስ ነው። ትምህርተ ጥቅሱ ይታያቸዋል። በደንብ አድርጋችሁ እዩት። ምንድን ነው የሚለው? ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ትላላችሁ? ቅድም ያልኩት ጥያቄ ማለት ነው። ርዕስ ሆኖ የወጣ ምን ትላላችሁ? እሺ፣ ምን ይመስላችኋል? እሺ፣ የማንስ ልጅ ነው ብሎ ጠየቃቸው። ይሄ መጽሐፍ ቅዱስ ላይ የምናነበው ነው ማለት ነው። እንግዲህ ልብ አድርጉት። አሁን በመሰረቱ ስትመለከቱት ክርስቶስ ከሰው ጠይቆ ነው እንዴ ነገሮችን የሚያውቀው? ልብ አድርጉት። እውቀታችሁ ይታይ እስቲ ይመርመር እኮ ነው እንጂ አሁን እሱ ለሰው እውቀት የሚሆን ነው እንጂ ከሰው እየሰማ አይደለም የሚያውቀው። እስቲ አውጡት፣ በውስጣችሁ ያለውን እውቀት፣ በውስጣችሁ ያለውን እምነት እስቲ መስክሩት ነው። እኔና እናንተም እስቲ እናውጣው በውስጣችን ያለው ስለ ክርስቶስ የምናውቀውን ነገር ማለት ነው። እና ብሎ ጠየቃቸው። እሺ፣ የዳዊት ልጅ ነው አሉት። በጣም ጥሩ። ልብ አድርጉ እንግዲህ ይሄ ከፊሉ ተመልሷል። ከዚህ ውስጥ ዳግም ጥያቄ ያወጣል ማለት ነው እሱ። እርሱማ እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ማንን ነው ጌታ ብሎ የጠራው ዳዊት? ልጁን። ተመልከት እንግዲህ ልጁን ጌታዬ ብሎ ጠራው በመንፈስ። እንዴ ጌታው ከሆነ ታዲያ እንዴት ነው ልጁ የሚሆነው ነው? ይህንን ነው እንግዲህ ተዋህዶ ነኝ ካል ይህንን አብራርተህ ስትመልስ ብቻ ነው ተዋህዶ የምትሆነው። ባለበለዚያ ባዶ ነው። ተዋህዶ በባዶ ተዋህዶ ሳይሆን ባዶ ነው የሚሆነው። እና ይጠራዋል አለ ክርስቶስ ነው እንግዲህ ልብ አድርጉት። ወደ እነሱ ነው ጥያቄውን የሚመልሰው። እሺ ቀጠለና ደግሞ ዳዊትስ ጌታ ብሎ ከጠራ ማንን? ልጁን ጌታ ብሎ ከጠራ እንዴት ልጁ ይሆናል አላቸው ይላል። እንዴት ልጁ ይሆናል? ዳዊት ጌታዬ ብሎ ከጠራው እንዴት እንደገና ልጁ ሊሆን ይችላል ብሎ ይሆናል አላቸው ይላል። ከዛስ ምን ሆነ? እዚህ ድረስ ነው እንግዲህ የፈሪሳውያን እውቀት እዚህ ድረስ ነው። የኛ ይሄንን ያልፍ ይሆን? ያልፋል? ያልፋል? እግዚአብሔር ይባርካችሁ። የለም ይሄ ነገር እንደው በወኔ ነው ወይስ እንደው አለ እውቀቱ? እውቀቱ አለ ካለ ጥሩ ነው። እግዚአብሔር የተመሰገነ ይሁን። ይሄ ነው እና እንዴት ልጁ ይሆናል አለ። እነሱ ግን አንድስ እንኳን አንድ ቃልስ እንኳን የመልስለት ዘንድ የተቻለው የለም። ፈሪሳውያን ዜሮ ሆኖ ማለት ነው። ይሄ ነው እንግዲህ እናውቃለን፣ ህዝቡን እናስተምራለን፣ ስለ ክርስቶስ እንመሰክራለን አሉት። እዚህ ላይ ቆመና ቁጭ አለ። አንድ ሰው እንኳን ሊመልስ አልቻለም አለ። ማቴዎስ 22 ቁጥር 41። እሺ ቀጥልልን። ፈሪሳውያን ስለ ክርስቶስ ሙሉ መልስ መመለስ ያልቻሉት ስለ ክርስቶስ ማወቅ የሚገባቸውን ያህል ባለማወቃቸው ነው። ይሄን ልብ እንበል ሁላችንም። እግዚአብሔር ልናውቀው የሚገባንን ያህል ፈቅዷል። እዛ ደረጃ ማወቅ ግዴታችን ነው። አንዳንድ ሰው እንደውም አንዳንድ ሰው ለእኔም comment ነገር ጽፏል። አትመራመሩ ይል የለም እንዲህ ሰውዬ እየተመራመረ ብላ አልተመራመርኩም እና አልመራመርም፣ የተጻፈውን ነው የማቀርበው። ስለዚህ እዛ ድረስ እግዚአብሔር ፈቅዷል። አሁን ልብ አድርጉት፣ ራሳችሁ ስጠት። ፈሪሳውያን የቀረውን ነገር ስላላወቁ ነው አይደል መልስ መመለስ አቃታቸው። የማይሆን ነገር ተናገሩ ነው የሚለው። ተመልከቱት። ያንን ማወቅ እኮ ነበረባችሁ። ክርስቶስን የምታውቁት በከፊል ብቻ ነው። ስለዚህ ይሄ መታወቅ አለበት ነው። አንደኛ እግዚአብሔር እናውቃለን ለሚሉት ሰዎች ይዘጋባቸዋል። ምንም ነገር አይገልጽላቸውም። አልፏቸው ነው የሚሄደው። እግዚአብሔር እንዳያልፈን ፈቃዱ ይሁንልን።
እግዚአብሔር በትዕቢት ከተያዝን እናውቃለን ካልን አልፎን ይሄዳል። ልብ አድርጉት። ሐዋርያ ቅዱስ ጳውሎስም በሮም መልእክቱ ላይ ምን አለ? ለእስራኤል እባካችሁ ሰዎች ልባሞች ነን አትበሉ፣ እናውቃለን አትበሉ። እንዲህ ማለታቸው ከእስራኤል መካከል ብዙዎችን የልብ እውርነት አግኝቷቸዋልና አለ። እግዚአብሔር ከልብ እውርነት ይሰውረን። ከባድ ነገር ነው። ልብ አድርጉት፣ የልብ እውርነት እና እናውቃለን ስላሉ እናውቃለን ካሉ እግዚአብሔር ትቶ ነው የሚሄደው። አሁን ለምን ለእነኚህ አላብራራላቸውም? እነሱ መመለስ ያልቻሉትን ጥያቄ አልመለሰላቸው። ለምን እናውቃለን ባዮች ናቸው ስለሚመጻደቁም እና ባለማወቃቸው ነው። እሺ ቀጥሎ ያለው ፈሪሳውያን ስለ ክርስቶስ የመለሱት መልስ በቂ አለመሆኑን ኢየሱስ ዳግም ካቀረበ ጥያቄ መረዳት እንችላለን አይደል? በቂ መልስ መልሰዋል? አልመለሱም። ምክንያቱም መልሶ መልሶ ጠየቃቸዋ። ስለዚህ በቂ መልስ አልመለሱ። እኔና እናንተም ስለ ክርስቶስ ስንጠየቅ በቂ መልስ መመለስ ይጠበቅብናል። ይሄ ደግሞ የሚሆነው ስንማር ነው፣ ስናውቅ ነው። ሃይማኖት ከመስማት ነው ተብሏል። ሳንሰማ ምን እንመልሳለን? ከየት እናመጣዋለን? መጀመሪያ መስማት፣ ከዛም በኋላ መልስ ስትባል ስለ ክርስቶስ መስክር። መጀመሪያ መስማት ይቀድማል። እሺ ቀጥሎ ያለው ምንድን ነው? ዛሬም በክርስቶስ አምናለሁ እሱን ነው ከማለት በፊት ክርስቶስን ማወቅ ይቀድማልና ክርስቶስን አውቆ በክርስቶስ አምኖ ለመዳን፣ በክርስቶስ የምናምነው ለመዳን ነው አይደል? ለመዳን የዘላለም ሕይወት ለማግኘት ለመዳን የእኛ ጥያቄ ነው ደግሞ ይሄ። ክርስቶስ ማን ነው? ክርስቶስ ማለትስ ምን ማለት ነው? ይሄ ነው መታወቅ ያለበት። ክርስቶስ ማን ነው? ክርስቶስ ማለትስ ምን ማለት ነው? ምንድን ነው እሱ? ይሄንን አትበሉ፣ አታንሱት፣ አትንኩት ማለት ምን ማለት ነው? እስቲ ተመልከቱ። ምን ይሆናል? ሌላ ቀርቶ እንደው ይቅርታ አድርጉልኝና እኔ ክርስቶስን አውቃለሁ ብዬ ለሱ ጓግቼ ባበላሸው እሱም እንደ ሰው ነው የሚፈርድብኝ? እንደዛ ነው የምታስቡት? እንደ ሰው ነው የሚፈርድብኝ? ውስጤን ነው የሚያነበው። የአፌን በአፌ ላበላሸው እችላለሁ፣ ግን ፍላጎቴ ምን ነበረ? እሱን ማወቅ ነው የምፈልገው አይደል እንዴ? ይታገሷ ሰዎችም። መጀመሪያ አንደኛ ያበላሸሁትም ነገር የለኝም፣ እኔ የማበላሽበትም ምክንያት የለኝም። ከራሴ አፍልቄ የምናገረውም ነገር የለኝም። ከመጻሕፍት ነው የምናገረው። ስለዚህ እሱ ነገር አይነካ የሚባልበት ምንም ምክንያት የለም። ልናውቅ የሚገባንን ነገር ማወቅ አለብን። ምናልባት እነሱ ስላልተናገሩ እነሱ ስላላወቁ ሌላ ሰው ማወቅ የለበትም የሚል አመለካከት ካላቸው ያ ሌላ ጉዳይ ነው፣ ያ ለእነሱ። እኛ ግን ክርስቶስን ማወቅ አለብን። እና ክርስቶስ ማለት ምን ማለት ነው ብለናል፣ ጥያቄ ጠይቀናል። እሺ ከዛስ? እነዚህ ጥያቄዎች በቅድሚያ መልስ ማግኘት አለባቸው። ባርጉት ክርስቶስ ማን ነው? ክርስቶስ ማለት ምን ማለት ነው? እነዚህ ጥያቄዎች መልስ ማግኘት መቻል አለባቸው። ከዛም በኋላ ነው። እሺ ስለ ክርስቶስ ማንነት መልስ የሚሰጡን ቅዱሳት መጻሕፍት ናቸውና ወደ ቅዱሳት መጻሕፍት እንሂድ። በእኛ ዘመን እኮ ምንም የምንደናገርበት ነገር የለም። ብርሃን የሆነ ዘመን ነው። ሁሉ ነገር ተጽፎ የተቀመጠልን ዘመን ነው። ስንፍና፣ ድንቁርና በእኛ ላይ ነገሰና ከዛም በኋላ ምንም ነገር ማናቅ ሆነን ቀረን እንጂ ምንም ሁሉም ተጽፎ በስነ ስርዓቱ ተቀምጦልናል። ጌታም መጻሕፍትን ባለማወቃችሁ ትስታላችሁ ነው። መጻሕፍትን ካወቅን አንስትም። እሺ ወደ መጽሐፍ እንሂድ ነው አሁን እንግዲህ። እሺ መጽሐፍ አሁን እንግዲህ ይዘርጋ በል እስቲ ቀጥል። ሮጎ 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 ምን መስሎ መጣ እባክህ። እሺ ምንድን ነው የሚለው? እስመ ክርስቶስ ኢፍጡር ወፍጡር። አየሃት፣ ሁለት ነገሮች። አንዷ ላይ ምን ተቀመጠ? ኢ ተቀምጣለች። አንዱ ላይ ግን የለም አይደል? በዚህ እዩት። ኢ ያለበት ኢ ሁልጊዜ አፍራሽ ነው። በግዕዝ ከመጣ ኢ ከተጨመረበት አፍራሽ ነው የሚሆነው ነገሩን ማለት ነው። እስመ ክርስቶስ አለ ኢ ፍጡር ወፍጡር። ከዛ በኋላስ ሀብሩ በአሃዱ ህላዌ ወአካል ህቡረ ንብል በእንቲአሁ ኢፍጡር። የትኛውን ነው አሁን የያዝነው? ደገመ። የትኛውን ከየትኛው ጋር ነው አሁን ይሄ? ከመጀመሪያው ጋር ኢ አለች አይደል? ከላ ኢፍጡር የምትል እታችም ወርዶ ደግሞ ምንድን ነው የሚለው? ኢፍጡር ይላል ማለት ይሄ አንድ ወገን ነው። ኢፍጡር እሺ፣ እስመ ውእቱ ቀዳማዊ። ኢፍጡር የተባለው ቀዳማዊ ነው እንዳንረሳው። ኢፍጡር የተባለው ኢ አፍራሽ ነው ብቻ እንመጣበታለን በአማርኛው እስከዛው ድረስ ለማለት ነው። ኢፍጡር የሚለው ቀዳማዊ ነው ብሏል። ቀዳማዊ እምቅድመ ዓለም ወእስከ ለዓለም ወውእቱ ቀጠለና ምን አለ? ፈጣሬ ኩሉ ዘሃሉ አለ። በጣም ጥሩ። አሁን እንግዲህ አማርኛው እሺ፣ ነው አልጨረስንም፣ ለካ ግዕዙ አላለቀም። እሺ፣ ይሄ ደግሞ ስለ ሁለተኛው ነው። አንዱን ጨረሰና ስለ ሁለተኛው ወዘሰ ምን አለ? ወዘሰ ንቤ ፍጡር ውእቱ በእንተ ዘተሳተፈ ስጋ ድካምነ በስርዓት ዘገብሮ በእንቲአነ። ጥሩ አነበባችሁት አይደል ግዕዙን? አዎ። ምናልባት ግዕዝ እናውቃለን የሚሉትም ምድረ ደብተራውም ሌላውም ይስማ ብዬ ነው በዚህ ያመጣሁት። ለእናንተ አማርኛ ብቻ ይበቃ ነበረ። ይህ ስሙት እስቲ። እግዚአብሔር ክብር ምስጋና ይግባው እና ቀጥልልኝ አማርኛውን። እሺ፣ አሁን ክርስቶስ ማለት ምን ማለት ነው ብለናል አይደለም? ቅድም ጥያቄያችን እንዳትረሱት። ክርስቶስ ማለት ምን ማለት ነው? ክርስቶስ ማን ነው ብለናል። እሺ ቀጥል። ምን አለ? ክርስቶስ ማለት ምን ማለት ነው ብለናል ጥያቄውን። ስለዚህ መልሱ ክርስቶስ ማለት ፈጣሪና ፍጡር በአንድ አካል አንድ ባህሪ በመሆን አንድ ሆነ ማለት ነው። ምን ማለት? ክርስቶስ ማለት ያው መጽሐፍ ያስቀመጠ ይሄንን አንዱን ብቻ ተዋህዶ ልትለው አትችልም። አንድ ነገር ተዋህዶ ሊሆን አይችልም። ሁለት ተቃራኒ ነገር ነው አንድ ጋር ሆነው ተዋህዶ የሚባለው። ይሄ ከሌለ ወይ አውጣኪ ትሆናለህ ወይንም ደግሞ ምን እንደምትሆን አላውቅም። አውጣኪና ሌላ ምንድን ነው አንድ ብሎ የሚያምን መሐመዳውያን አሉ፣ ሌላስ አይሁድ አሉ፣ ሌላስ ይሄ ሰባሊዮሳውያን እና አይሁድ እስማኤላውያን አንድ ብለው የሚያምኑት እኮ በዚህ ደረጃ አይደለም፣ በክርስቶስ ላይ አይደለም እኮ እሱ በስላሴ ላይ ነው። አውጣኪ ብቻ ነው በዚህ ላይ አንድ ብሎ የሚያምኑ። አውጣኪ ልብ አድርጉት። አውጣኪ ብሎ ሁልጊዜ ተመላልሶ ይነገራቸዋል። መቼም ሁላችንም ቢሆን በዛ ዘመን ኖረን አይደል። ዘመኑ እታች ነው ያለው፣ ግን የተጻፈውን በማንበብ በመማር በመስማት በመወያየት ነው የያዝነው። ስለዚህ ያዙ። አውጣኪ ስጋ ጠፍቷል፣ መለኮት ብቻ ነው ያለው ነው የሚለው። በቃ ይሄው ነው ትምህርቱ የእሱ አውጣኪ ማለት። ለምን ከንስጥሮስ አባባል እሸሻለሁ ብሎ ነው። ንስጥሮስ ምንድን ነው ያለው? ሁለት አካል ሁለት ባህሪ ይላል። ክርስቶስን ለሁለት ከፍሎ ሁለት አካል ካልጃጀ በስተቀር እኮ አንድ ነው ሲንቀሳቀስ የሚታየው አይደል እንደ ክርስቶስ ሁለት ሆኖ ይታየው ይሆን እንዴ? ሰይጣኑ እንደዛ አድርጎ ካላሳየው በስተቀር ሁለት አካል የሚባልበት ምክንያት የለም። አንድ ክርስቶስ ነው በዓለም ላይ ሲመላለስ የነበረው። እና አሁን ክርስቶስን አንድ አካል አንድ ባህሪ ማለት ስጋ ጠፍቷል መለኮት አለ ማለት አይደለም። ወይንም መለኮት ተለውጦ ስጋ አለ ማለት አይደለም። መለኮትም ስጋም በአንድነት እንደ ነፍስና እንደ ስጋ ተዋህዶ ማን ይባላል? አንድ ክርስቶስ፣ አንድ አካል፣ አንድ ባህሪ። ይሄንን ልብ እንበል ሁላችንም። ስጋ የራሱ ባህሪ አለ፣ የራሱ አካል አለ አይደል? መለኮትን ሲዋሃድ ከነ ባህሪው ነው፣ የራሱን ባህሪ ትቶ አይደለም። መለኮትም የራሱ አካል አለ፣ የራሱ ባህሪ አለው። ከስጋ ጋር ሲዋሃድ ከነ አካሉ ከነ ባህሪው ነው። ባህሪውን ትቶ አይዋሃድም። አሁን ልብ አድርጉት። ከንስጥሮስ በኋላ የተነሱ ዛሬ ሌሎች ከኛ ውጪ ካቶሊክ ምናምን የሚባሉት የያዙት ሊዮን ነው። ሊዮን ደግሞ ምንድን ነው ያደረገው? የንስጥሮስን ከፊሉን ጥሎ ከፊሉን ተቀበለው ማለት ነው። ምን ማለት ነው ይሄ? ቅድም ተናግሬ ያለሁኝ ንስጥሮስ ሁለት አካል ሁለት ባህሪ ነው ብሎ የሚናገረው። ሊዮን ደግሞ ቆየና ትንሽ ቆየና ከተወሰኑ ዘመናት በኋላ አንድ አካል ሁለት ባህሪ ብሎ መጣ ማለት ነው። ገብቷችኋል? አሁን ከንስጥሮስ ምን ነው የተወው?
ሁለት አካል ይል የነበረውን አካልን አንድ አለ። አሁን ደግሞ ምንድን ነው እሱ ልዩ ከንስጥሮስ ጋር አንድ የሚያደርገው? ሁለት ባህሪ አለ። በዛን ሰዓት ነው ሰውየው እንደ ንስጥሮስ ሁለት አካል ሁለት ባህሪ ትል እንደሆነ ከንስጥሮስ ጋር ተሰለፍ፣ ከተወገዘው ንስጥሮስ ጋር ተሰለፍ። አለበለዛ ባህሪ ያለ አካል አይኖርም። ያለ አካል ሊኖር አይችልም። አካልን ካዋሃድክ ባህሪንም ማዋሃድ ይገባሃል። አለበለዛም ደግሞ አካለ መለኮት ስጋን ሲዋሃድ፣ አካለ መለኮት ስጋን ሲዋሃድ ባህሪውን ትቶ አይደለም። ባህሪውም አብሮ ነው የተዋሃደው። ሁለቱም ስጋም የራሱ አካል አለው፣ የራሱ ባህሪ አለ። ከመለኮት ጋር ሲዋሃድ አካሉንም ባህሪውንም ይዞ ነው። መለኮትም የራሱ አካል አለው፣ የራሱ ባህሪ አለው። ከስጋ ጋር ሲዋሃድ አካሉንም ባህሪውንም ነው አዋሃደ። በዚህ ምክንያት አካልም ባህሪም ስለተዋሃደና አንድ ስለሆነ አንድ አካል አንድ ባህሪ እንላለን ማለት ነው። ተግባባን? አሁን እሺ ተጠፋፋ ነው የምንለው? በተዋህዶ አለ። በተዋህዶ ተዚህ መላልሼ ተናግሬያለሁ። መጻሕፍትም የሚጽፉት ይሄንን ነው። በራስ እየው። አንተ ነፍስ ብቻ አይደለህም፣ ስጋ ብቻም አይደለህም። ስለዚህ ነፍስና ስጋ ሆነ ስለተንቀሳቀስክ ሁለት ሰው አትባልም፣ አንድ ሰው ነው የምትባለው። እንደዚሁም ሁሉ መለኮትና ስጋ ፍጡርና ፈጣሪ ሲዋሃድ አንድ አካል አንድ ባህሪ ሆኖ አንድ ክርስቶስ ይሆናል እንጂ ሁለት ክርስቶስ፣ ሁለት ባህሪ፣ ሁለት አካል አይባልም። እሺ ምንድን ነው የሚቀጥለው? ልብ አድርግ እንግዲህ አሁን የተዋህዱትን አንዱን ኢፍጡር ብሎታል፣ አንዱን ፍጡር ብሎታል። ተግባብተን አይደለም? ስለዚህ በአማርኛ ምንድን ነው የተቀመጠው? ፈጣሪና ፍጡር ይላል አይደለም? በአንድ አካል አንድ ባህሪ በመሆን አንድ ሆነ ማለት ነው። ምን ማለት? ክርስቶስ ማለት ማለት ነው። አሁን ልብ አድርግ እንግዲህ ለእያንዳንዱ ደግሞ ይናገራል። እነዚህ ለአካላት ስለ አካለ መለኮት የሚናገረው አለ፣ ስለ አካለ ስጋም የሚናገረው ነገር አለ። አሁን ዓለም ሳይፈጠር ምን ነው ዝም አላችሁ? እሳ ዓለም ሳይፈጠር የነበረ ለዘላለሙ የሚኖር ያለው ሁሉ የፈጠረ እርሱ ነውና ስለ እርሱ ስንናገር ያልተፈጠረ ነው እንላለን። እሺ አሁን ይህንን የተናገረው ስለ መለኮት ወይስ ስለ ስጋ? ምክንያቱም ሁለት ነዋ ላይ ያስቀመጠው አይታችሁት እንደሆነ አሁን ዓለም ሳይፈጠር የነበረ ስጋ አይደለም። ስጋ ዓለም ሳይፈጠር ነበረ አይባልም። ስጋ ትላንት ነው የተፈጠረው። ስለዚህ ዓለም ሳይፈጠር የነበረ ለዘላለሙ የሚኖር ያለውን ሁሉ የፈጠረ እርሱ ነውና ስለ እርሱ ስንናገር ምን እንላለን? ያልተፈጠረ ነው እንላለን። መለኮት ተፈጠረ ስለማይባል ተግባባን። አሁን በደንብ እንድትረዱልኝ እፈልጋለሁ። በመለኮቱ ተፈጠረ አይባልም ምንም ጊዜም ቢሆን። ስለዚህ ያልተፈጠረ ነው እንላለን። እሺ ቀጥልልና ምን ያህል ነው አላህ ብሎ የለ ቅድም ከላይ አላህ ይህን ያብራራልሃል። ፍጡር ነው ያልነው አለ። ስለኛ ባደረገው ተዋህዶ ደካማ ባህሪያችንን ስለተዋሃደ ነው። ያንኑ ክርስቶስ ነው አይደለም? ፍጡር ፈጣሪ ያልነው አይደል? ይሄንን እንደ ኃጢአት ተቆጥሮ መጽሐፍም ተጻፈብኝ አይደል? እንደ ኃጢአት ተቆጥሮ እኮ በእኔ ላይ ይሄን ክርስቶስን ፍጡር ፈጣሪ ብሏል ተብሎ ጻፈ ሊቁ። እናትዬ እንዲህ ጉድ ሊሆን ዛሬ በአደባባይ እና ተመልከትልኝ ይሄንን እና ፍጡር ነው ያልነው አለ። አሁን ልብ አድርግ እንግዲህ ተዋህዶ ነው ብለን አይደለም እንዴ? በተዋህዶ ስጋ ፍጡር ነው። ፍጡር ነው ያልነው ስለኛ ባደረገው ተዋህዶ ደካማ ባህሪያችንን ስለተዋሃደ ደካማ ባህሪያችንን ስለተዋሃደ ነው። እሺ ይቀጥልና አሁንም ይላል። ልብ አድርግ ጥንቃቄ እንድናደርግ ሁላችሁም ጥንቃቄ አድርጉ። አሁንም ስትሰሙ ተጠንቅቃችሁ ስሙ፣ ስናገርም ተጠንቅቃችሁ ስሙ፣ ስታነቡ ተጠንቅቃችሁ አንብቡ፣ ስትናገሩትም ተጠንቅቃችሁ ተናገሩ። ምንድን ነው የሚለው? አሁንም ስለዚህ ልዩ ስራ ጠንቅቀን በጎን ነገር ልንናገር ይገባናል። የምንናገረውንም ልብ እናድርግ። ስለዚህ በመለኮት ላይ የሚነገረውን በስጋ ላይ ልትናገር አትችልም። በአሁኑ ሰዓት በስጋ ላይ የሚነገረውን በመለኮት ላይ መናገር አትችልም። ምንድን ነው በስጋ ላይ የተነገረው? አሁን እስቲ ንገሩኝ። ምንድን ነው በስጋ ላይ የተነገረው? አሁን ፍጡር፣ ፍጡር። በመለኮት ላይ ደግሞ የተነገረው ምንድን ነው? ያልተፈጠረ። ስጋን ያልተፈጠረ ማለት አትችልም። መለኮትን የተፈጠረ ማለት አትችልም። ስለዚህ ጠንቅቀህ ተናገር ነው። ስለ መለኮት ስትናገር ያልተፈጠረ በል፣ ስለ ስጋ ስትናገር ፍጡር ነው በል። ምክንያቱ ስጋ ፍጡር ነው ካላልክ ምን ለማለት ነው? እንዴት ነው የሚሆነው? እና ልብ እናድርግ አለ። ቀጥል። ልብ አድርግ እንግዲህ ቃል የተፈጠረ ምንድን ነው? ያ ነበረ አይደል? መሆን ነበር፣ እንደሱ ነበረ። የ ነው የሚለው ቃል ያልተፈጠረ ነውና ከሁሉ አስቀድሞ የነበረ ነው። በዘመን ሁሉ በእግዚአብሔር አብ ሕልውና ያለ ነው። ማን ነው እሱ? ይሄ ቃል፣ ያ ስጋን የተዋሃደ ቃል ያልተፈጠረ ነውና ከሁሉ አስቀድሞ የነበረ ነው። በዘመንም ሁሉ በእግዚአብሔር አብ ሕልውና ያለ ነው። እሺ፣ እርሱ እግዚአብሔር ነው። ማ? ቃል። ቃል እግዚአብሔር ነው። እርሱ እግዚአብሔር ነው። እሺ፣ ከተፈጠረውን ፍጥረት ሁሉ ምንም ምን እርሱ ያልፈጠረው የለም እንበል። ምክንያቱም ፈጣሪ ሰማያት ወምድር ነው። አሁን የመለኮቱን ነው እየነገረን ያለ። ቀጥልልን። ዳግመኛም ባህሪያችንን ተዋህዶ ሰው ስለሆነ ምን እንላለን? ፍጡር ይባላል። አየህ፣ ምክንያቱን እየነገረ ነው አብሮ። እየተረዳችሁት ነው ምክንያቱን። በቃ ይሄው ነው። በቃ ምንም አዲስ ነገር አይደለም። አዎ፣ ይሄ ምንም ምስጢር ነው። ይሄንን ይሄ ሊቃውንት እንጂ ምዕመናን መስማት፣ ምዕመናን የማይሰሙበት ሃይማኖት አይደለም። ምንድን ነው ምክንያቱ? አንድ ጊዜ አረ ይሄ እኮ እንደው ይከብዳል ይከብዳል አለ። አንድ መልስ የሰጡት እናት ነበሩን። ይሄ የከበደው ለእናንተ ነው፣ ለእኛ አልከበደንም አሉ። የከበደው ለእናንተ ነው፣ ለእኛ አልከበደንም። ይሄን ለምዕመናን ለምን ታስተምራለህ በተባልኩበት ዘመን ማለት ነው። እና ባህሪያችንን ልብ አድርግ፣ ባህሪያችንን ተዋህዶ ሰው ስለሆነ፣ ሰው ስለሆነ ምን እንለዋለን? ፍጡር ይባላል። ይህን አትካድ። ክርስቶስን ማወቅ በዚህ ደረጃ ነው። እርሱ ሰው በሆነ ጊዜ እግዚአብሔር በሥጋ እንደታየ በሥራው ጌትነቱን ገለጠ እና እሱ አምላክ ወልድ ዋህድ በአባቱ ዕሪና ያለ ነው። እንግዲህ ስጋን እንዴት አድርጎ እንዳስቀመጠ መለኮቱንም እንዴት አድርጎ ይሄን አዋህደን ነው ክርስቶስ ብለን የምንጠራው። ክርስቶስ ማለት ፍጡርና ፈጣሪ በተዋህዶ አንድ አካል አንድ ባህሪ ሆነ ማለት ነው ብሏል። እሺ፣ ማን ነው ይህንን የነገረን? ሃይማኖተ አበው ዘጎርጎርዮስ። እሺ፣ ምዕራፍ 35 ቁጥር 2 እስከ 6። የሚቀጥለውስ? ልብ አድርግ እንግዲህ አሁን ስለ ክርስቶስ ነው የሚነግረን። እሱም የከበረ ዮሐንስ አፈወርቅ ቅዱስ ጳውሎስ ለኤፌሶን ሰዎች የጻፈውን መልእክት በተረጎመበት ድርሳን እንዲህ አለ። ቅዱሳን አባቶቻችን የተሰጠውን የሐዋርያትን ትምህርት በዘመናቸው ላሉት እየተረጎሙ እያብራሩ፣ መጽሐፍ ቅዱስ ማብራሪያ ይፈልገዋል እና ስለዚህ ዝም ብሎ ብቻውን አንብቦ ለመሄድ አስቸጋሪ ነው እና ስለዚህ ይተረጉሙ ነበርና ይሄ በይበልጥ ቅዱስ ዮሐንስ አፈወርቅ ብዙ ነገር ነው የተረጎመው እና ያም በተረጎመበት ድርሳኑ እንዲህ አለ። ምን አለ? ልብ አድርግ እንግዲህ ክርስቶስ ሲል አለ ብትሰማ፣ ክርስቶስ የሚል ነገር ስትሰማ ማለት ነው። ብትሰማ ምን ሆነ? ብቻ አምላክ እንደሆነ እና ብቻ ሰውም እንደሆነ አታስብ። ሰው ብለን ስንናገር ነፍስ አልባ ማለታችን ነው። እንግዲህ እንዲህ ማለት ነው። እንግዲህ አሁንም ክርስቶስ ካልን ስጋና መለኮት በተዋህዶ በአንድነት አሉ ማለታችን ነው። እና ስለዚህ ክርስቶስ ስል ብትሰማ ብቻ አምላክ እንደሆነ ብቻም ሰውም እንደሆነ አታስብ እና አንድ እንደመሆኑ ሰው የሆነ አምላክ ነው እንጂ፣ ሰው የሆነ አምላክ ነው።
ክርስቶስ የሚለውን ስም ክርስቶስ ማለት ምን ማለት ነው ብለን ነው የተነሳ ነው፣ እያብራራ ነው። እሺ ቀጥልልን። የጌታችን ኢየሱስ ክርስቶስ አባቱ እግዚአብሔር ይመስገን አለ። ማን ነው ይህንን አለ? ጳውሎስ ማለት ነው። በኤፌሶን መልእክት ላይ ያንን ነው እየተረጎመላቸው ያለውና ያንን በሚተረጉምበት ጊዜ ነው እንግዲህ መልእክቱን ከዛ አለ የሚለው ጳውሎስን ነው አለ። ከዛስ የቃል አባቱ አላለም ይላል። ይሄ ደግሞ ሌላ ትምህርት ነው። የሚገርም ነገር ነው። ልብ አድርጉት። እንግዲህ እግዚአብሔር ወልድ ቅድመ ስጋዌ ሰው ከመሆኑ በፊት ማለት ነው የእግዚአብሔር አብ የባህሪ ልጁ ነው አይደል? በጣም ጥሩ። እንደገና ደግሞ ይሄ የእግዚአብሔር አብ የባህሪ ልጁ ከእመቤታችን ከስጋ ስጋ ከነፍሳ ነፍስን ፈጥሮ ተዋህዶ 9 ወር ከ5 ቀን በማህፀን ቆይቶ ተወለደ። ከዛ አደገ። አሁን ደግሞ አድጎ በ30 ዘመን ሲጠመቅ እግዚአብሔር ምን አለ? በደመና ሆነው እስቲ ንገሩኝ፣ ምን አለ? የምወደው ልጄ ይህ ነው አለ። ተዋህዶ ይልሃል ይሄ ነው። ባደርግ ተዋህዶን የተናገረው ራሱ እግዚአብሔር አብ ነው። አሁን በዮርዳኖስ የቆመው መለኮት ብቻ አይደለም፣ ስጋ ብቻም አይደለም። ተግባባን? ሁለቱ ተዋህዶ ነው የቆሙት፣ የቆመው ማለት ነው። አስተውል። እንዲህ ስለሆነ ይህ ወይንም በዚህ ላይ ያደረው በማርያም ልጅ ያደረው ልጄ ነው አይደለም ያለው ቃሉ ግልጽ ነው። ይህ የምወደው ልጄ ነው አለ። ልብ አድርጉት። አሁን በተዋህዶ ተመለኮት ስጋ የአብን አባትነት አገኘ ማለት ነው። ተግባባን? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለናል። ክርስቶስ ማለት ደግሞ ስጋ ብቻ አይደለም ብለናል። ክርስቶስ ማለት መለኮት ብቻ አይደለም ብለናል። አይደለም እንዴ? በደንብ ተማሪ አዳም ልጅ እንዲህ እስካልን ድረስ አሁን ልጄ ነው ብሏል። አይደለም እንዴ? ልጄ ነው ብሏል። አሁን እንግዲህ ይህንን ነው በተዋህዶ የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ለመለኮት ሆነ ማለት አሁን እየሆነ ነው መሆኑን አብ ነገረን። ልጄ ነው አለ። ለምን ስጋ አሁን የአብን አባትነት አገኘ ማለት ነው። በተዋህዶ ልባር በተዋህዶ ካልሆነ አብ በስጋ አባቱ አይደለም፣ ተዋህዶ ነው። ምክንያቱም አባት የለውም ብለን የለም እንዴ? በምድር አባት የለውም አላለም እንዴ? ባለፈው ትምህርት አባት የለውም በምድር። አሁን ልጄ ነው ብሏል። በባህሬ ስጋ የአብ ልጅ ነው አይባልም። ተምረናል ከዚህ በፊት አስተውል፣ አይባልም። በባህሬ መለኮት የማርያም ልጅ አይባልም። ተግባባን? ይሄን ልብ በል። አሁን ግን ልጄ ነው ካለ ስጋ አሁን ልጅነትን ያገኘው እንዴት ነው የአብ ልጅ የሆነው? በተዋህዶ መተኑ ተዋህዶ ነው። ያንን ምክንያቱም ቅድም ተናግሬ ያለው የመለኮት ገንዘብ ለስጋ የስጋ ገንዘብ ለመለኮት ሆነ ማለት ይሄ ማለት ነው። ስለዚህ ይህ የምወደው ልጄ ነው አለ አይደል? በዚሁ ያዙትና እንግዲህ አሁን ስጋ በተዋህዶ ተመለኮት የአብን አባትነት አገኘ፣ የአብ ልጅ ተባለ አይደል? በጣም ጥሩ። መለኮትም ደግሞ በተዋህዶ ስጋ የማ ልጅ ነው? የማርያም ልጅ ነው ማለት ነው። አሁን ይህንኑ አንዱን ማርያምም ልጄ ትለዋለች አይደል? አይደል? አብም ደግሞ ምን ይላል? ልጄ አይደል? ይሄ ማለት ነው ተዋህዶ ማለት። አየህ፣ ማርያምም በመለኮቱ እናቱ አይደለችም፣ በስጋ ወልደዋለች። እርሷ የወለደችውን እርሷም መለኮትን የተዋሃደ ስጋ ነው የወለደችውና በስጋ ስለወለደችው ምንዋ ነው ልጅ? ልጇ ነው፣ ልጇ ነው። ስለዚህ በዚህ መሰረት ነው። አሁን እንግዲህ ይህንን እዚህ ላይ የተረጎመው የክርስቶስ አባቱ አለ አለ። የሆን እንዴት እንዳመጣ የቃል አላለም አለ። ቅድመ ተዋህዶ የቃል የወልድ አባት አይደለ እየተባለ አሁን ደግሞ ምን ሆነ? የክርስቶስ። አሁን ክርስቶስ የምንለው ደግሞ ብቻ ስጋውን እንዳልሆነ ተነጋግረናል። ብቻ መለኮት ብቻ ስጋ እንዳልሆነ ሁለቱ በአንድነት በተዋህዶ ስላሉ በዚህ ምክንያት የክርስቶስ አባቱ አለ እንጂ የቃል አባት አላለም። የጌታችን የኢየሱስ ክርስቶስ አባቱ አለ እንጂ ይህ አለ። ይህ ምን ደከማችሁ ማለት ነው። ይህ አንድ የእግዚአብሔር ልጅ ሰው የሆነ አምላክ ነውና ይሄ አንድ ልጅ አንከፍልም። ከዛ በኋላ ከፍለን ይሄ ልጅሽ ነው አንልም። ከፍለን ይሄ ልጅ ነው አንልም ለአብም። ስለዚህ ለሁለቱም ስንት ልጅ አላቸው? አንድ ልጅ። በተዋህዶ አንድ ልጅ የኢየሱስ ክርስቶስ ማን ነው? የእግዚአብሔር አብ ልጅ የማርያም ልጅ ነው። የማርያም ልጅ የእግዚአብሔር አብ ልጅ ነው። በምን ምክንያት? በተዋህዶ። ዝም ብሎ ባዶ ናቱን በተዋህዶ በለው፣ አይዞ በተዋህዶ ባዶአችን ይሞላ። እስከ ዛሬ ድረስ ዝም ብሎ ባዶ። በተዋህዶ ማለት ይሄ ነው። ተዋህዶ ለዚህ ብቻ ነው የሚሰጠው። የተቀረውን ዝማ ምኑን ምንም ተዋህዶ ተዋህዶ ብላ ትጨፍር። እሱ ዝም ብሎ ነገር ነው። ማን ነው ይህንን ያለው? ዮሐንስ አፈወርቅ 68 ቁጥሩን ማንበብ አልቻላችሁም። 68 ቁጥር 40 ይቀጥልልን። ዳግመኛ ስለዚህ ተቀዳሚ ተከታይ ስለሌለው በተዋህዶ አንድ ስለሆነ ቃል እርሱ በስጋ ምንድን ነው? እስቲ ሞቅ አርጓት፣ እስቲ ሞቅ። በእርሱ በስጋ ፍጡር መዋቲ ነው። በስጋ ፍጡር መዋቲ ነው። መዋቲ ገብቷችኋል አይደል? ሟች ማለት ነው። በስጋ ፍጡር መዋቲ ነው። ቀጥልልን። መቀጥለውስ በመለኮት ግን እዛው ጸጋ ልብ አድርግ አስተውል። በመለኮት ግን ፍጡር መዋቲ አይደለም እንላለን። እምነታችን ይሄ ነው። የምትሰሙኝ ከሆነ የምትቀበሉን ከሆነ ይሄ ነው ነው የሚሉት ከኛ በፊት የነበሩት አባቶች እና እንላለን። ቀሽ መፈጠርና መሞት ለማን ነው? ለስጋ ነው። መለኮት ግን ከመፈጠርና ከመሞት የራቀ ነው። የራቀ ማለት በተዋሕዶ ገንዘቡ ያደርጋል እንጂ ሲመቱትም መለኮት ላይ አረፈ አንልም። መለኮት ተመታ አንልም። መለኮት ታመመ አንልም። መለኮት ደከመ አንልም። ምንድነው የምንለው? መለኮት በስጋ ታመመ፣ መለኮት በስጋ ሞተ፣ መለኮት በስጋ ተራበ፣ መለኮት በስጋ አንቀላፋ፣ መለኮት በስጋ ተነሳ። ተንስአም ለስጋ ነው፣ መለኮት አይደለም የሚነሳው። የሞት አይደለም የሚነሳው፣ ያ በስጋ እያልን ማለት ነው። እና ከመሞት የራቀ ነው። እንኳንስ እኮ እንደው የኛ ነፍስ እንኳን እንደ አቅሚቲ እኮ ፍጡር ናት፣ ትሞታለች። ከስጋ ጋር እየኖረች ትሞታለች። ይህንን ተገንዘብ፣ በዚሁ ብቻ መገንዘብ ይቻላል። መለኮትም ከስጋ ጋር አይታመምም፣ አይሞትም። በሌላ መልኩም ደግሞ እስቲ ከራሳችሁ እንደው ከራሳችሁ ምን ያህል ራሳችንን እንደምናውቅ እንገምግምና አሁን አንድ ሰው ቢደበደብ ቢቆስል ሰውነቱ ሁሉ ቢቆሳስልና በዱላ ብዛት ቆሳስሎ ተሰባብሮ ቢሆን ያ እትራት ወይንም ያ ቁስል ነፍሱ ብትወጣና አናያትም እንጂ ብናያት እዛ ላይ ይኖር ይሆን? ያ ቁስል አይኖርም አይደል? ያ ሁሉ አብራ ተቀጥላ አይኖርም አይደል? እርሷ ላይ አላረፈም አይደል? ይኸውልኝ እንግዲህ ያ ሁሉ ግርፋት፣ ያ ሁሉ ስቃይ፣ ያ ሁሉ ችንካር በስጋ ላይ እንጂ እሱን አይነካውም። እንዲህማ ከሆነ ስህተት ነው የሚሆነው። ማን ነው እሱን ያለ? እሺ የራቀ ነው ማለት ይሄ ነው። እሺ ነገር ግን ስጋን ስለተዋሃደ ምን እንለዋለን? ፍጡር መዋቲ ነው እንላለን። በግልጽ ሁሉም ሰው ይወቀው ይሄን ነገር፣ ሁሉም ሰው ይስማው። ንቁ። ሃይማኖቱ ይሄው ነው። ሌላ ሃይማኖት አምጥቶ ከሆነ አላውቅም እንጂ ሃይማኖቱ ይሄ ነው። እና ነገር ግን ስጋን ስለተዋሃደ በስጋ ምክንያት ማለት ነው ፍጡር መዋቲ ነው እንላለን። በባሕርየ መለኮት ግን ያልተፈጠረ የማይሞት ነው ብለን እንናገራለን። ይሄ ነው አባቶችን ተከትሎ መሄድ ማለት ነው። እንናገራለን። እሺ ልብ አድርግ። እቺን ነው መያዝ ደግሞ ከተወለደ ሰው ከሆነ እነዚህን ሁለቱን ለሚገባቸው እናደርጋለን፣ ለሚገባቸው እናደርጋለን አለ አይደል? ምንድን ናቸው እነሱ? እነኝህን ሁለቱን ብሏልና ለሚገባቸው እናደርጋለን አለ። ቦታ ቦታ እንሰጣለን ነው። እስቲ ስጡታ። ምንድን ነው አሁን ተምራችሁ አሁን ሊጠፋችሁ ነው? ስጡ ቦታ ቦታ።
ቦታ ቦታቸውን እንሰጣለን ለሁሉም። ያው ተመልከት፣ ምንድን ነው የሚለው? ከተወለደ ሰው ከሆነ እነዚህ ሁለቱን አለ፣ ሁለቱን ለሚገባቸው እናደርጋለን አለ። ለዚህኛው ይሄ ይገባዋል፣ ለዚህኛው ይሄ ይገባዋል። አሁን ያላቸው ነው፣ ከወደ ኋላ ያለው ነው። መሞት መታመም ለስጋ፣ አለመሞት አለመታመም አለመፈጠር ለመለኮት። ይሄ ማለት እኮ ነው። ወደ ቀላል ነገር እኮ ነው። ለሁሉም ለሚገባቸው እንሰጣለን ማለት በመለኮቱ አይሞትም፣ አይለወጥም፣ አይታመምም፣ ያልተፈጠረ ነው እንላለን። ይህ ለመለኮት ሰጥተን እንናገራለን ነው። በስጋ ደግሞ ፍጡር ነው፣ መዋቲ ነው፣ ሞቷል፣ ወይንም ደግሞ መዋቲ ነው የሚለው እስከ ሞተበት ጊዜ ድረስ ነው። ከዛ በኋላ አይሞትም። ይህ አብረን እንትን እንዳንል ማለት ነው። እናደርጋለን። እሺ፣ ለሚገባቸው እናደርጋለን። እሺ፣ እኛ እንደተናገርን ዓለም ሳይፈጠር አካላዊ ቃል ከአብ ተወለደ። ሐቅ ነው። ልብ አድርግ። አንድ ልደት፣ ዓለም ሳይፈጠር አካላዊ ቃል ከአብ ተወለደ። አንድ። እሺ፣ ወንጌላዊ ብፁዕ ዮሐንስ እንደተናገረ ሰውን የፈጠረ እርሱ ስለኛ ሰው ሆነ አለ። ሁለት። ተግባባን። አሁን እዚህ ላይ ከላይ ዓለም ሳይፈጠር ከአብ ተወለደ አለ። ዝቅ አለና ወንጌላዊ ዮሐንስ እንደነገረን ደግሞ ሰውን የፈጠረ እርሱ ስለኛ ሰው ሆነ፣ ተወለደ። ሁለተኛ ማለት ነው። እሺ፣ ሃይማኖተ አበው ይሄም ነው፣ ስምዓት ነው እንትኑ የሚለው ስንት ነው? 124 ቁጥር 29። ቀጥል እስቲ። ክርስቶስ ሰው እንደሆነ እሱ ላይ ነው ችግራችን፣ እሱ ላይ ነው። ክርስቶስ ሰው ከሆነ በእውነት ካመናችሁ ነው። ይሄ ዝም ብሎ መስሎ ተመሳስሎ ምንም ሳያውቁት አይ እኔ ክርስቶስን አምናለሁ ክርስቶስን ማለቱ ብቻ አይደለም፣ እሱ በቂ አይደለም። ክርስቶስ ሰው እንደሆነ በእውነት ካመናችሁ አለ። በእውነት ያለ ሐሰት ማለት ነው። በእውቀት ተምረን ተረድተን መጻሕፍትን አገላብጠን ከመምህራን ጠይቀን በእውነት ካመናችሁ ከኃጢአት ብቻ በቀር ለሰው የሚገባውን ልንናገር እንደምን አይገባውም አለ። ክርስቶስ ሰው ከሆነ። እሺ፣ አሁን እንግዲህ ትልቁ ነገር ሌላውን እንተውና ትልቁ ነገር አሁን እኮ መሰናክል ላይ ነው። አማለደ፣ አስታረቀ፣ ጸለየ ማለት አይደለም እንዴ ያስቸገረን? አሁን ዓለም ላይ ችግር የሆነ ይሄ እኮ ነው። ኧረ ስነ ስርዓት። ሰው ከሆነ ከዚህ በላይም ሆኗል። ከኃጢአት በስተቀር እኮ ነው ያለው። ከዚህ በላይም ሆኗል። አሁን እንግዲህ አማለደ፣ ልመናን አቀረበ፣ ማራቸው አለ። ይህም በማለቱ ዝቅ አለ ነው እኮ የሚሉን አይደል? እንዴት ዝቅ ታረጉታላችሁ ነው የሚሉት። ይሄ ዝቅ ያደርገዋል? ይሄ ዝቅ የሚያደርገው ከሆነ ሞቱሳ እንዴት ሊሆን ነው? ከማማለድና ከመሞት የትኛው ነው የሚከብደው? ክርስቶስን ከአምላክነቱ ስጋን ከተዋሃደበት ጊዜ ጀምሮ ለሰኮንድ ዝቅ አያረገውም። ይህንን ካለመረዳት ነው። ዝቅ አያደርገውም። አማለደን ብትለውም ሞተን ብትለውም ተራበን ብትለውም ዝቅ አያረገውም ያ ነገር። ስለዚህ ክርስቶስ ለሰኮንድ ያህል ከአብ ከመንፈስ ቅዱስ ያነሰበት ሰኮንድ የለም። ይህም በቅጡ አለማወቅ ሌላ ቀርቶ ወደፊት እንመለከታለን። በዚህ አለ፣ በዚህ እናቱ በክንዱ ይዛለች አለ። በላይ ደግሞ ሶስት ሆኖ ከአባቱ ጋር ከሱራፌል ከኪሩቤል ቅዳሴ ይቀበላል አለ። ከላይ እንዲህ እኮ አይነት አምላክ ነው፣ አሻንጉሊት እንዳይመስለን። እና ክርስቶስ ሰው እንደሆነ በእውነት ካመናችሁ ከኃጢአት ብቻ በቀር ለሰው የሚገባውን ልንናገር እንደምን አይገባም? ሰው ይራባል አይደለም? ክርስቶስ ተራበ? ተርቧል አይደል? እሺ፣ ሰው ይደክማል። ክርስቶስ ደከመ? አዎ። ሰው ይታመማል። ክርስቶስ በመስቀል ላይ ታመመ አይደል? ለማስመሰል አይደለም፣ በትክክል ነው የታመመው። በትክክል እኔና አንተ አንድ ነገር ቢመታንም ወይም ቢያቆስለን እንደሚሰማን እንደዛው ነው የተሰማው። ስለዚህ ፍጹም ሰው ነውና ለማስመሰል አይደለም ያደረገው። ያደረጋቸውን ነገሮች ሁሉ በስነ ስርዓቱ ሰው በመሆኑ ነው ያደረገው። እና እንዴት አይገባም አለ። እሺ፣ ዳግመኛም አለ፣ ምን አለ? እኔ ቀድሞ ሰው አልነበርኩም አለ ልንል ይገባናል አለ። እኔ መቼ ነው ያለው?
ቀድሞ ከየትኛው ነው የሚቀድመው? ሰው ከመሆኑ በፊት። ሰው ከመሆኑ በፊት ሰው አልተባለም። ተግባባን? በዛን ጊዜ በባሕርየ መለኮት ማለት ነው። እሺ ቀጥልልን ትንሽ። የት ሄደ? ይህ የሚገባው ያው አንብቦት አልፉትም። አየኸው፣ ቦታ ስጠው ነው። ይህ የሚገባው ለባሕርየ መለኮት ብቻ ነው። ከወደ ኋላ ያልነውን ንባብ ልብ ብላችሁታል። ከወደ ኋላ ያልነውን ምን ነበረ? እኔ እቻት እኔን ያ ዳግመኛ ከሚለው መጨረሻውን እኔ ዳግመኛም እኔ ቀድሞ ሰው አልነበርኩም አለ ልንል ይገባናል አለ አለና ተመልከት የሚያመጣውን። ይህ የሚገባው ለባሕርየ መለኮት ብቻ ነው። ስጋን አይመለከትም። ስጋ ስለተፈጠረና ስጋ የተፈጠረ ስለሆነ አልተፈጠርኩም ማለት አይችልም ስጋ። ስለዚህ ለባሕርየ መለኮት ነው አለ። እሺ ብቻ ነው አለ። ቀጥሎስ ዳግመኛም አለ። ኧረ እንደው ዛሬ አንጀቴን አራስኩኝ። ዳግመኛም ምን አለ? በእውነት ለተፈጠረ አየህ፣ ለተፈጠረ ለስጋ ልንጠብቅለት ይገባናል። ምን ሰው ፍጡር ነውና፣ ስለዚህ ምን አለ? ሰው ስለሆነ ምን አለ? እግዚአብሔር ፈጠረኝ አለ። ክብር ምስጋና ለሱ ይሁን። ይሄ ነው ሃይማኖቱ። አመልከት። ይህንን ሳንረዳ ይህንን ሳናቅ ክርስቶስን ፍጡር አለ፣ ክርስቶስን ምንትስ አለ። በዚህ በኩል እኔ አይደለሁም ያልኩት ይኸው ነው ሃይማኖቱ። እና በእርግጥ በእውነት አለ ለተፈጠረ ለስጋ ልንጠብቅለት ይገባናል አለ። ሰው ፍጡር ነውና ስለዚህ ሰው ስለሆነ እግዚአብሔር ፈጠረኝ ይላል አለ። ይህ እንግዲህ እግዚአብሔር ፈጠረኝን ሊቃውንቱ በየጊዜው የሶሎሞንን እየወሰዱ አንድ ጊዜ እኮ ነው በብሉይ ኪዳን ላይ በመጽሐፈ ሶሎሞን ያለ እግዚአብሔር ፈጠረኝ የምትለው ነገር ንባብ ማለት ነው። ያንን በየጊዜው ይጠቀሙበታል። ይሄም ሃይማኖተ አበው ነው። ስንት ነው? 124 ቁጥር 36። እስቲ ትንሽ እንደ ወደፊት መሄድ አልቻልንም። እኔም እንደው ምን እንደያዘኝ አላውቅም። ምንድን ነው የሚለው? ፍጡር ከፈጣሪው ጋር ምን ሆነ? አንድ ሆነ። ክብር ምስጋና ለሱ ይሁን። እንዲህ ነው ያከበረን። አየህ፣ ፍጡር ከፈጣሪው ጋር አንድ ሆነ፣ አንድ ክርስቶስ። እሺ ቀጥሎስ ተዋህዶ መጣል። ይኸውልህ እንዲህ ያዋህርክ ነው የምትሄደው። ምን አለ ደግሞ? የሚታመም ስጋ ከማይታመም መለኮት ጋር ተዋሃደ። ተዋህዶ ይልሃል። ይሄ ነው። ተቃራኒ ናቸው አይደሉም? ሁሉም ስናየው ሁሉም ተቃራኒ ነው። ፍጡር ፈጣሪ፣ ታማሚ የማይታመም እያለ ሲመጣ ተመልከት። ሁሉ ተቃራኒ። ይሄ ማለት ነው ክርስቶስ ማለት እና መዋቲ ስጋ ለዘላለም ሕያው ከሚሆን መለኮት ጋር ተዋሃደ። ምን ስጋ ገብታችኋል አይደል? ይሄ ትምህርቱን ስንማር በሚገባ መማር አለብን። ስለዚህ አሁን ይሄ መነጣጠል ነው፣ ይሄ መከፋፈል ነው። መከፋፈልም አይደለም። ሁለተኛም ነገር ደግሞ ይሄ እሱ ስራውን ሰርቶ ካረገ በኋላ ነው ሊቃውንቱ ትምህርቱን እንዲህ አድርጎ ያስቀመጡት ማለት ነው። ለትምህርት ስንማር እንዲህ አድርገን ስጋ ፍጡር ነው፣ መለኮት ፈጣሪ ነው። ይህም ፍጡርና ፈጣሪ ተዋሃደ። ስጋ ሟች ነው፣ መለኮት የማይሞት ነው። የሚሞትና የማይሞት ተዋሃደ ብለን እንማራለን። ይሄ መከፋፈል አይደለም። ምንና ምን እንደተዋሃደ ነው ምን እየተማርን ያለ ነው። ገብታችኋል? ይሄ መከፋፈል አይደለም። ስራን በተመለከተ ይሄንን ስጋ ሰራው፣ ይሄን መለኮት ሰራው አይባልም። ስራ ምንድን ነው የተሰራ? ማንኛውም ነገር እሱ በዓለም ላይ ያደረጋቸው ስራዎች ሁሉ አንድ ክርስቶስ ያደረገ ነው ብለን እንናገራለን። ከፋፍለን ለመለኮት ለስጋ ብለን አንሰጥም። ያ ነው መከፋፈል ማለት። ስጋን ከፋፍሎ ይሄን ስጋ ሰራው፣ ይሄን መለኮት ሰራው ከተባለ ይከፋፈላል። እንደዛ ከሆነ ደግሞ ወደ ንስጥሮስ ሃይማኖት ይሄዳል ማለት ነው። ያ ማለት እንጂ በትምህርቱ ግን ምንና ምን ተዋህዶ ነው፣ እኔ ሃይማኖቴን ተዋህዶ ነው ያልኩት ምንና ምን አዋህጄ ነው። ዛሬ ገብቷችኋል አይደል? ተረድታችኋል አይደል? ምንና ምን እንደተዋሃደ ሃይማኖቴ ተዋህዶ ነው ካልክ ይሄ ነው። የሚሞትና የማይሞት፣ ፍጡርና ፈጣሪ፣ የሚዳሰስና የማይዳሰስ፣ የሚታይና የማይታይ ይሄ ተዋሃደና አንድ ሆነ። በዚህ ምክንያት ሃይማኖቱ ተዋህዶ ነው። እሺ እሺ፣ ትንሽ ትንሽ እችን ብቻ እንጨርስ። አላለቀም። ምንድን ነው የሚለው?
ያንን ደጋግሞ ነው ስለዚህ እንዲጠና ነው። በዚህ ላይ ትዝ ይላችሁ እንደሆነ ሁልጊዜ በጸሎትም ሰዓት በቅዳሴም ሰዓት እንላለን፣ ሁሉም በፈጠረ እንላለን በየሳምንቱ። ያ ሁልጊዜ መባል ስላለበት ነው። የሃይማኖት ጉዳይም ስለሆነ ያንኑ አረፍተ ነገር ደጋግመው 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 ነው የሚናገሩት። አሁንም እኮ ያንኑ ነው የሚደግመው። ምን አለ አሁን? መዋቲ ስጋ ከማይሞት ከማይለወጥ መለኮት ጋር ተመልከት፣ አንድ ባህሪ አንድ አካል በመሆን ምን ሆነ? ተዋሃደ። ስለዚህ አንድ አካል አንድ ባህሪ የምንለው ለዚህ ነውና ተዋሃደ። እሺ ቀጥሎስ? በባህሪ የሚለወጥ ስጋ ለዘላለም ባለመለወጥ ጸንቶ ከሚኖር መለኮት ጋር ምን ሆነ? አንድ ሆነ። ይሄ ማለት ነው። አሁን እነኚህ ነገሮች ተቃራኒ መሆናቸውን እያያችሁት ነው። ይሄ ነው ተዋሃደ ማለት። እሺ ቀጥል። እሺ ምን አለ ደግሞ? አየኋችሁት? ውሱን ስጋ ቦታ ከማይወስነው ቃል ጋር ተዋሃደ። ከዛች ሰዓት ጀምሮ ልብ አድርጉት፣ ስጋን ማለት መለኮትን ከተዋሃደበት ሰዓት ጊዜ ጀምሮ እንደ አብ እንደ መንፈስ ቅዱስ የእኛም ስጋ በዓለም ሁሉ ሙሉ ነው ማለት ነው። በዓለም ሁሉ ምክንያቱም አምላክ ነው የሆነው። ያ ማለት አምላክ ስጋ አምላክ ሆነ፣ አምላክ ሰው ሆነ ብለናልና። ስለዚህ ከዛች ደቂቃ ጀምሮ፣ ደቂቃም ላይሆን ይችላል፣ ብቻ ከዛች ቅጽበት ጀምሮ እንደ አብ እንደ መንፈስ ቅዱስ የኛ ስጋ በቦታ የሚወሰን የነበረው ውሱንነቱን ሳይለቅ ማለት ነው። ልብ አድርግ፣ ውሱን ነው። ውሱንነቱን ሳይለቅ የባህሪ አምላክ ሆኖ እንደ አብ እንደ መንፈስ ቅዱስ ይመሰገናል ማለት ነው። እንደውም ከዚህ በፊትም ተናግሬያለሁኝ። ሊቃውንቱ ርደተ ቃል ዕርገተ ስጋ ብለው ይናገሩታል። ይሄ መቼ ነው ርደተ ቃል ዕርገተ ስጋ? ሁላችሁም የያዙት ሳምንት እጠይቃችኋለሁ። አንድ ሰው ቢረሳ ይወጣል፣ ወላጅ እስኪያመጣ ድረስ አይገባም። ዕርገተ ቃል ማለት ዕርገተ ስጋ ርደተ ቃል ወይንም ርደተ ስጋ ርደተ ቃል ዕርገተ ቃል ማን ነው? ዕርገተ ስጋ እንዴት ነው? እስቲ በትክክል ተናግሬዋለሁ። ርደተ ቃል ዕርገተ ስጋ፣ ይህንን ያዙት። ርደተ ቃል ዕርገተ ስጋ። ይህ ማለት ምን ማለት ነው? ቃል ከሰማየ ሰማያት ወርዶ ወደ እመቤታችን ማህፀን ወረደ ማለት ነው። ይሄ ርደተ ቃል የሚለው ማለት ይሄ ማለት ነው። ዕርገተ ስጋ ማለት ደግሞ በዛች ሰኮንድ ስጋ ደግሞ ምን ሆነ? መለኮት ሆነና በኪሩቤል ዙፋን ላይ ይቀመጥ ጀመር ማለት ነው። በዓለም ሙሉ ሆነ ማለት ነው። ያቺ ቀን ምን ትባላለች? ምን ትባላለች? ምንድን ጠፋችሁላችሁ? እኔ ለሳምንት አቆይታችሁ ትነግሩኛላችሁ ብዬ ነበር። አሁን እዚሁ ያው እዛው ጥለንልሃል አንተው ብላችሁ ነው። ምንድን ነው እስኪ ምንድን ነው ያላችሁ? ምንድን? በርቱ በርቱ፣ አጥኑት አጥኑት አጥኑት፣ መላልሳችሁ አጥኑት። ርደተ ቃል ዕርገተ ስጋ። ያች በዛ ሰኮንድ ማለት እንደ ቃልህ ይደረግልኝ ባለች ሰዓት ማነው እግዚአብሔር ወልድ በማህፀኗ አደረ። በዛች ሰኮንድ ስጋ ደግሞ ወደ ላይ አንዱ ወደ ታች ሲወርድ አንዱ ወደ ላይ ወጣ ማለት ነው። አየህ፣ በዚህም የተነሳ አንድ አባት ምን አለ? ሰማይኒ ኮነ ዓለመ ዓለምኒ ወሰማይ ኮነ አለ። ሰማይ ምን ሆነ አለ? ዓለም ሆነ አለ። ለምን? ሰማያዊ ወረዳ ወደዚህ። አሁን ደግሞ ዓለምኒ ሰማየ ኮነ አለ። ዓለም ደግሞ ተዚህ ብድግ ብሎ ወጥቶ ምን ሆነ? ሰማይ። በምን ምክንያት? ስጋ አምላክ ሆነ። ያ ማለት ምድራዊ ሰማያዊ ሆነ፣ ሰማያዊ ምድራዊ ሆነ። ግልጽ ነው የምናገረው፣ ለሁላችሁም ግልጽ ነው። ይበቃችኋል። ድክም ብላችኋል ሳያችሁ። እችን እንጨርስና ምንድነው ውሱን ስጋ ቦታ ከማይወስነው ቃል ጋር ተዋሃደ። አንድ አካል አንድ ባህሪ በመሆን ለዘላለም ጸንቶ የሚኖር የማይለወጥ ይህ ነው አለ። ተመልከቱ፣ የማይለወጥ ይህ ነው። ከተዋሃደ በኋላ አይለይም፣ አይከፈልም ለዘላለም።
የማይለወጥ ይህ ነው። እሺ ማን ነው ይሄ? ሃይማኖተ አበው ዘአክርስቶስዶሎስ። Okay፣ ምዕራፍ 112 ቁጥር 30 ይበቃን። ምንድን ነው? 32፣ ይቅርታ፣ 32 ይበቃናል። እናንተም ደከምከም ብላችኋል፣ እኔም ደክሞኛል። እኔ ብዙ ስለምለፈልፍ ነው። እናንተ ቁጭ ብላችሁ እንዴት ይደክማችኋል? እሺ፣ ያስተማረን የመከረን ቅዱስ ቃሉን ያሰማን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን። እንዴት ነው?